አይ አይደለም፣ ያለ ማመን ሳይሆን ግር ብሎኛል። የሆነ ብዥ ያለብኝ ነገር አለ።
እንዴ ማለት?
እኔ ከ3 ወር በፊት ዱባይ ነበርኩኝ እና ዱባይ ላይ እህትህን አውቃታለሁ።
እሺ። ማለት የኔ ናት? የኔ?
አዎ፣ ያንተን እህት ከ3 ወር በፊት ዱባይ ነበርኩኝ፣ አይቻታለሁ።
በፍጹም በፍጹም ተመሳስላብህ እንዳይሆን።
አይ
በፍጹም የኔ ናት?
ሳምራዊት አይደለ ስሟ?
ተመሳስሎብህ ነው፣ ተመሳስላብህ ይሆናል እንጂ የኔ ናት በፍጹም።
አይ
ከዚህ በፊት የሚገርም ነገር ብለውኛል። እንደዚህ ሰዎች መጥተው እኔን እንደዚህ ብለውኛል።
ኧረ
ይገርምሃል። በፍጹም የኔ እህትማ እንዴ የኔ ናት? ኧረ በፍጹም እንዴ እንዴ በፍጹም እንዴ ምን ሆነ ነው እንዴ?
እርግጠኛ ነህ?
ኧረ ምን ማለት ነው እንዴ?
ተመሳስላብኝ ይሆናል።
ተመሳስላብህ ይሆናል እንጂ በፍጹም ኧረ አዎ የለችም እሷ እንዴ የነገርኩ እንዴ በፍጹም።
አዎ አረ
አንድ ጊዜም እንደዚህ ብሎኝ ሰው ሌላ ሰውም ብሎኝ በጣም አስደንግጦኛል።
ሌላም ሰው ብሏል
ያቺ ልጅ ማምናት ልጅ ናታ፣ እንደ ራሳ እንደ ቤተሰብ እንደ እህት የማያት ልጅ ናት እኮ ደውላ ያረዳችኝ።
አይደል?
አዎ እንዴ በፍጹም በፍጹም ኧረ የማይሆን ነገር አለ።
ከዛ በኋላ ደውላልህ አታውቅም? እህትህ ደውላልህ አታውቅም?
በፍጹም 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 ተሳስተሃል ተሳስተሃል።
ኧረ ኧረ እሺ። በነገራችን ላይ እኔ ቤት ልገዛ አይደለም የመጣሁት፣
እና ማለት ምን ለማድረግ ምን ለማለት
ቤት ለመግዛት አይደለም የመጣሁት። እንደው ገርሞኝ ነው በቃ የአንተ ነገረ ስራ ገርሞኝ ነው። የውሸት ምስክሮችን ገዝተህ ፍርድ ቤት አስመስክረህ ሞታለች ብለህ
እንዴ? ኧረ እባክህ ምን እንዴ? ኧረ በፍጹም እኔ እንደዚህ አይነት ነገር አላደርግም። ምን ማለት ነው እንደዚህ አይነት ነገር እንዴ? ምን ማለት ነው ይሄ?
ምን ማለት ነው እያልኩ
ምን ማን ነው እንደዚህ ብሎ የሚያወራውስ? እንዴ ማን ነው ማን ነው እንዴ?
ተው።
በፍጹም
ይኸውልህ አሁን እኔ ሌላ ነገር ላወራ አይደለም፣
ወንድሜ እንደሱ አይደለም።
ልንገርህ። እኔ ምኑን ነው የምታስረዳኝ?
ላስረዳህ የነገርኩ ወረቀቶች አሉኝ ማስረጃዎች አሉኝ እያልኩ
እኮ ወረቀት እኮ ያለው አንተም የውሸት በገዛሃቸው የእምነት ሰዎችን ገዝተህ እንድትታመን አስመስክረህ።
በፍጹም በፍጹም እኔ እንደዚህ አይነት እንደዚህ የማደርግ ሰው አይደለሁም።
ኧረ እባክህ
በፍጹም እኔ እንዴ እህቴን የምገል ሰው አይደለሁም። እኔ እንዴ በፍጹም እንዴት አንድ እህቴን እንዴት እንደዚህ ያደርጋለሁ? በፍጹም ተሳስተሃል። ይሄ በፍጹም ተመሳስሎብህ ሊሆን ይችላል እንጂ እኔ እንደዚህ የማደርግ ሰው አይደለሁም።
ይኸውልህ ስማ
በፍጹም ማንንም ሰው ልጠይቅ ትችላለህ። ጎረቤት እንደዚህ የማደርግ ሰው አይደለሁም እኔ።
እኮ ልንገርህ፣ ይልቁንስ እኔ ሌላ ነገር አይደለም። አሁን እኔ
ተው ወንድ በፍጹም እንዳጨርስ ይሄንን ነገር እንደዚህ እንዳትለኝ አልፈልግም።
አይ ሌላ ልንገርህ፣ እኔ አሁን
እኔ አይደለማ እንዴ እንዴት ይሄ እንዴት ብዬ አምን እንዴ ምን ብዬ ልመን?
አድምጠኝ
ምን ማለት ነው ይሄ እንዴ?
አንዴ ስማኝ። እኔ ገንዘብ ይኸውልህ የምትሰማኝ ከሆነ ለአንተም የሚጠቅምህ ነገር ነው የሚጠቅምህ ስልህ እኔ ገንዘብ እፈልጋለሁ። በቃ ይሄን ሚስጥር አውቃለሁ፣ ገንዘብ እፈልጋለሁ። ሌላ ነገር
ወንድሜ እየነገርኩ እንዴ እየነገርኩ ኧረ እባክህ ኧረ እንዴ ተው እንዴ ለምን እንዴ ምን ማለት ነው ይሄ?
እና ሄጄ ላውራልህ። እና ታዲያ እኮ ገንዘብ ይኸውልህ ብልጥ ሆነ ብሮ፣ እኔ ገንዘብ ፈልጌ ነው። ይሄን ሚስጥር አውቃለሁ ብያለሁ።
ኧረ በፈጠረህ እንዴ ግድ እንዴ ወይኔ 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 ኧረ
ሚስጥሩን አውቃለሁኝ ብያለሁ። ሚስጥሩን ስለማውቅ ገንዘብ ነው የፈለግኩት እንጂ ሌላ ነገር አይደለም። ገንዘብ ስጠኝ፣ ከዛ በኋላ ዝም እልልሃለሁ።
አንዴ ታገሰኝ። እሺ ግን ምንድን አንዴ ታገሰኝ።
ምኑን ነው
ምንድን ነው ማለት ማን ነው እንደዚህ ብሎ የነገረ?
የነገረኝ ሰው አለ።
አረ ድምጻችንን እንቀንሰው፣ አደባባይ ወጣ በእናትህ።
ችግር የለም።
ግን እሺ በቃ እሺ እሺ ምን ያህል ገንዘብ ነው የምፈልገው?
ይኸው መኪናው ዘግቼዋለሁ እኮ አይወጣም፣ ድምፅ አይወጣም። ችግር የለም።
ምን ያህል ነው የምትሰጠው? እሺ
አሁን ምንድን ነው መሰለ እኔ የነገረኝ ሰውዬ አለ። ያ የነገረኝ ሰውዬ እኔ ለሁለት ነው የምንካፈለው።
ወይ አረ በእናትህ ወንድሜ፣ አረ ተረዳኝ።
ገብቶሃል? ምኑን ነው የምረዳው?
አረ ተው ግድ የለም።
ችግር ድምፅ ችግር የለውም። ከፍ አድርገህ ብታወራም ውጭ አይወጣም።
አረ ግድ አይደለም፣ አረ አይደለም።
መኪናው ዝግ ነው።
እንዴ ከአንተ ውጪ ሰው ያለ አለ አልክ እኮ። ያ ሰውስ ስለ ሌላ ሰው ለሌላ ሰው አሳልፎ ስላለመምጣቱ አረ በእናትህ ተው።
እሱ ግድ የለም እባክህ፣
አረ በወንድ ልጅ አምላክ ተው በእናትህ።
በእኔ ሆነብህ ምንም ችግር የለውም። ልጁ ከኔ ውጭ አይወጣም።
አረ ወንድሜ ወይኔ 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 ምንድን ነው?
አረ ተረጋጋ። ምን ዞር ታያለህ? ምን መኪና ዝግ ነው እኮ ማንም አያይህም ብያለሁ።
አረ ተው ወንድም አለ ወንድም የለም እንደው በእናትህ እንደው በእናትህ እንደው በቃ እሺ በቃ ከኔና ከአንተ አይለፍ እንደው በእናትህ እኔ ያለ በቃ እሺ እከፍልሃለሁ።
አልፍም። ገንዘቡን ክፈለኝ እኮ ነው የምልህ።
በቃ እቺን ነገር ግን በሚስጥር ያዝልኝ በእናትህ በእናትህ።
ከከፈልክ ይዘልሃለሁ፣ ካልከፈልክ ግን ያው ሂጃ
በቃ እኔ ማንኛውንም ነገር በቃ ይሄ አሁን ያልኩህን ነገር አለ አይደል? እቺን ቦታ ሸጬ ያቺን ቤቱን ሸጬ በቃ እቺን በቃ ግማሽ በግማሽም ቢሆን እንትን እላለሁ። በቃ በእናትህ ያዘው በሚስጥር በእናትህ በእውነት በእውነት ነው የምልህ፣ በእውነት ጠብቀኝ።
ተው እባክህ፣ ልሸውደኝ ቤቱን እስኪሸጥ ጠብቄ
በቃ አንተ የምታውቀው ሰው ካለ በቃ እሺ በቃ
እኔ ያን አሁን ያን ያህል አይደለም የምፈልገው፣ ትንሽ ብር ነው የምፈልገው።
ስንት ነው የምትፈልገው? ስንት ነው የምትፈልገው? ስንት ነው የምትፈልገው?
ስንት አቅም የሚችለው ስንት አለ?
እኔ አሁን ይኸውልህ አካውንቴ ላይ ያለችው 20,000 ብር ነው ያሳለች።
20,000 ብር
አዎ እሷን ብቻ ነው በእናትህ እሷን በቃ ልስጥህና በቃ እሷን ከዛ በኋላ ስሸጥ ደግሞ አምጥቼ እሰጥሃለሁ። በእናትህ በእናትህ ተረዳኝ።
እሺ ና እንደዚህ እናድርግ።
እሺ በምትለስ ነው
ሳይህ በቃ አይ ሳይህ ምናምን የምትረዳ አይነት ሰው ትመስለኛለህ።
ወጣት ነህ አይደል?
እኔ ገንዘብ ችግር የለብኝም። የእውነቴን ነው የምነግርህ። አይ አድምጠኝ፣ ገንዘብ ምንም የገንዘብ ችግር የለብኝም።
እሺ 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 እሺ
ከፈለክ አንተንም እረዳሃለሁ
እሺ ምን አድርግ ነው የምትለኝ? እሺ እሺ
እኮ። ለምን አሁን ምንድን ነው መሰለ፣ እኔ ይህን ስሰማ በጣም ተናድጄ ነው የመጣሁት አንተ ጋር፣ ተረድተኸኛል?
እሺ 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 ያው
ይህን ስሰማ በአንተ በጣም ተናድጄብህ ነው የመጣሁት።
እሺ ያው ታውቃለህ ወጣት ነህ፣ ችግር እሺ እሺ እሺ
ቆይ ተረዳኝ። ስለዚህ ለምን እንዳረክ ከነገርከኝ፣ ለምን በቃ ይሄ አሁን ምንም እኮ እኔ ከእሷ ጋርም አልተዋወቅም። እንደው የሆነ ውስጥ አዋቂ ሰው ነገረኝ። ያን ውስጥ አዋቂ ነገረኝ ሰውዬ ኧረ ይሄ ነገር ያልተጨበጠ ነገር እንዳታወራ ስለው፣ ኧረ በስነ ስርዓት እሷን አወራታለሁ እኮ አውርቻት አውቃለሁ ምናምን ሲለኝ፣ በቃ ዝም በል፣ ልጁ ምን ገጥሞት እንደሆነ አታውቅም።
አዎ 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 እሺ እሺ አዎ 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 አዎ
ገብቶሃል? አዎ ምን ገጥሞት እንደሆነ ይሄን እንዳደረገ ምን የምታውቀው ነገር አለ?
እውነት ነው እውነት ነው።
ዝም በል ብዬ ከዛ ካንተ መስማት አለብኝ ብዬ ነው የመጣሁት። እውነቱን ብቻ ከነገርከኝ እኔ ገንዘብ አልፈልግም፣ ሀሳብ አይግባህ፣ እኔ ለማንም አልናገርም።
እነግርሃለሁ። እሺ እነግርሃለሁ። በቃ እሺ ተረዳኝ። አመሰግናለሁ ወንድሜ፣ በጣም ነው የማመሰግነው በእውነት ፈጣሪ ይስጥ።
ችግር የለውም፣ ችግር የለውም። አሁን ችግር የለውም።
እውነት በእናትህ እንደው እግዚአብሔር ይስጥ፣ እግዚአብሔር ይስጥ።
እኔን አታመስግነኝ፣ ንገረኝ አሁን። አዎ
እውነቴን ነው የምልህ። የማታ እንጀራ ይስጥ። እውነቴን ነው የምልህ።
አሜን፣ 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 አሜን፣
እውነቴን ነው የምልህ። እንደው የማታ እንጀራ ይስጥ። እሱ ምንም አያሳጣ። እንደው በእውነት እነግርሃለሁ።
አሜን። አሁን እሺ ምን እንደገጠመ በትክክለኛው እንድትነግረኝ ነው።
ያው ምን ነገር በቃ እውነት ልክ ነህ።
ለምንድን ነው ለመሸጥ የፈለግከው እንደዚህ ሞታለች ብለህ አስወራ?
ያው በቃ ያው ማንም የለም እኔ ጋር ገብቷል። ቸግሮኝ ነው ቸግሮ ነው።
በቃ ጠንከር በልና አውራኝ። ምንድን ነው የምታለቅሰው? እንዲህ ጠንከር ብለህ አታውራኝም?
እሺ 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 ያው ታውቃለህ አይደል የተቸገረ ሰው ብዙ ነው። እሺ እሺ ምን መሰለህ ይኸውልህ ቸገረኝ፣ በቃ ቸግሮኛል። በፊት እረዳ ነበር በእህቴ እና አሁን ማንም ይረዳኝ የለም እና እናትና አባቴ ሞቷል። ስለዚህ ያለኝ አማራጭ ይህንን ነገር ማድረግ ነው። በቃ ያው እንደምታየውም የሀገሪቷ ሁኔታ ያው የኑሮ ሁኔታ እንደዚህ ስለሆነ ይህን ነገር አድርጌ ማለፍ ነው የፈለግኩት። ሌላ ለምንም አይደለም ወንድሜ።
ከእሷ ጋር አትነጋገርም? ለእሷ እንደዚህ እንደዚህ ብለህ አትነግራትም እንዴ? ከእህትህ ጋር
ያው እሷ ጋር ስትደውልልኝ ምን አለ ምን ተደዋውለን ነበረ። ምን አለች መሰል
እኮ ቤቱ ልሽጠውና ምናምን ብለህ አትነግራትም?
አልኳት፣ ግን የእናትና የአባት ቤት እንዴት ይሸጣል? የውርስ አደራ ነው። እንደዚህ አይነት ነገር ሁለተኛ እንዳታወራብኝ ምናምን ነገር ብላኝ በጣም ተቆጣችኝና ከዛ ያው ተናዳብኝ ነው መሰለኝ እሷም ደውላልኝ አታውቅም ምናምን መርዳቷን ያው በፊት አንድ 20,000 ብር ምናምን ትወረውርልኝ ነበረ። እሱንም ስታቆም በቃ ምን ልሁን ታዲያ? በቃ ያለኝ አማራጭ እንደዚህ አይነት ነገር ውስጥ መግባት። ያው 20,000 ብር ደግሞ አሁን ባለው የኑሮ ሁኔታ ምን ያደርግልኛል? ይህን ሽጬ ብለወጥ ይሻለኛል ምናምን ነገር ብዬ ነው ያሰብኩት።
እሺ እንደዛ ከሆነ ጥሩ ነገር አይደለም ያደረከው። እንደው እድሜ ስንት ነው?
የኔ አሁን 40 ዓመቴ ነው። 40 ዓመት
በ40 ዓመትህ እንደዚህ አይነት ነገር ይደረጋል? እሺ ልጅ ነው ተሳስተዋል እንዳልል በ40 ዓመትህ እንደዚህ አይነት
ተስፋ አለኝ። ያው ተስፋ ቆረጥኩኝ እኮ በቃ ምን ላድርግ?
እዛ ነጩ መኪና ይታያል።
አዎ አዎ አዎ
ሂድ በቃ ችግር የለውም ይሂድ።
ብሩን ላቀበላ ሄደን ልስጥህ በና ግድ የለም ወንድም።
No ችግር የለውም። አይ ችግር አትስጠኝ። ምን አይ ተረድቻለሁ። ችግር የለውም።
እሺ እሺ
ምን ታደርጋለህ መሰለህ እዛ ጋር ያለው ይቅርታ ካላስቸገርኩ ነው።
ችግር እሺ እሺ አዎ እሺ እሺ እሺ
እዛ ነጭ መኪና አለ አይደለ? ጥራው እሱን አንዴ ና በለው እና ጉዳዩን ስለሚያውቁት ገብቶሃል። እኔ እንዳስተባበረልህ አይ እሱ ወዶ አይደለም የሆነ ነገር ተፈጥሯል እንድለው ና በለው ሂድና ቻው ያዘው።
አደራ ግን አደራ። እሺ እሺ ወንድሜ እሺ።